ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
አሳዘነኝ ደግሞ እነሱም ሲሰድቡት እኔም ስሰድበው ሙልጭ አድርጌ፣ ልጆቹም ደግሞ አባታችን ሲሉ በቃ ዝም አልኩት። አሁን እነሱም አንዴ እሱን ያሉ አንዴ እኔን ያሉ በቃ ትንሿም እላዩ ላይ ሄዳ ጥምጥም ትላለች። እሱ ሲያለቅስ ታባብለዋለች፣ ትስመዋለች፣ እንባውን ትጠርግለታለች ምናምን በቃ እንደዛ ስትል እዛ አሳዘነኝ ደግሞ እንደዛ ጉራ የምትነፋው ወይም እንደዛ የምትሆነውን ትተዋለህ? አዎ ተዋለሁ። በቃ አሁን ስርዓት ይዤ እኖራለሁ። ስርዓት ከያዝክ ጫትም ሲጃራም ታቆማለህ። እሱ ዋናው እሱ ነው። ሲጃራም ጫትም ማቆምህ አልኩት። አለበለዛ ግን እቅማለሁ እንደ ድሮ በጠብጣለሁ የምትል ከሆነ አሁንም ትወጣታለህ፣ ወይንም አሁንም ደግሞ ሌላ ሀገር በር እሄዳለሁኝ አልኩት። ከዛ እሺ አለ። ማንም ሳያስማማን እቤት አንድ ላይ ገባን። ሊሸኘን መጥቶ እዚሁ ቀረ። ከዛ መኖር ጀመረ። ይሄ እንደ ባል አባወራ ልሁን ምናምን ቀረ። ሲሰጡት ይበላል፣ ሳይሰጡትም ዝም ይላል። ጸጥ ብሎ ተቀመጠ። ለሀገሩ እንግዳ ነው፣ ሰው አያውቀውም። የሚወጣበት የሚገባበት ከየት ይምጣ? ሐዋሳ ያ አገር አልበቃ ያለው ሞጆ በዛች በጠባብ ሀገር ጸጥ ስርዓት አውቆ በቃ መኖር ጀመረ። ጠዋት እኛ ተኝተን እሱ ተነስቶ ቤት ያጸዳል፣ ቁርስ ይሰራል፣ የልጆች ልብስ ያጥባል፣ የኛንም ልብስ ያጥባል። በቃ አንሶላ ምናምን ያጥባል። እንጀራ መጋገር ነው የሚቀረው አሁን። በቃ ስርዓት አገኘ። ባል ማለት እሱ ሆነ። ምን ልስራ፣ ምን ላድርግ? ያ እንደዛ የሚወጣጠረው እንደዛ ኡኡ የሚለው ሰውዬ በቃ ምን እንዳገኘ ያ ትንሽ ምናልባት ጸበሉም ይሁን ሰላም የሰጠው አላውቅም። በቃ ስርዓት አገኘ። እኔ ማዛውን ነገር ሁሉ ያደርጋል። ጫት ሲጃራ ቆመ፣ ቀጥ አድርጎ ቆመ። አትቅምም አልኩኝ አትቅምም፣ አታጭስም አልኩኝ አላጭስም። በቃ እኔ እኮ የፈለኩት ይሄንን ነው። እኔ ሌላ ወንድ ፈልጌ ሳይሆን እንዲህ እንድትሆንልኝ ነበር የፈለኩት። እንዲህ ብትሆን ኖሮ ሰላም ኑሮ እንኖር ነበረ። በቃ ከብዙ ነገር ተምሬያለሁ። አሁን ተይኝ በቃ አሁን ዝም ብለሽ አትውቀሽኝ። አጥፍቻለሁ፣ ብዙ ነገር ሆኛለሁኝ። ግን በቃኝ። አሁን ተምሬያለሁ። አሁን ልጆቼን ማሳደግ ብቻ ነው የምፈልገው። በደንብ እየተግባባን መጣን። እዛ 6 ወር ተቀመጥን። 6 ወር ተቀመጥንና ትምህርት ቤት ደረሰ። ትልቋ ትምህርቷን አቋረጠች፣ ትንሿም አቋረጠች። ወደ 4 የምትዛወርበትን ሶስተኛ ክፍል በቃ መልቀቂያ ለማምጣት ነበረብኝና መልቀቂያ አምጥቼ እንደገና ትምህርት ስትጀምር አሁን ስራ ማፈላለግ ጀመረ። አሁን አኗኗሩ ደስ አለኝ። በቃ ስርዓት አግኝቶ በስነ ስርዓት ልብሱን አጥቦ በስነ ስርዓት ለብሶ ወጣ ሲል በቃ ደስ ይለኛል። ጫት ትዝ እንዳይለው ቡና አፈላለታለሁ። እህቱም እዛ ደግሞ ጸበል ነበረ ስታመላልሰው የነበረው እና ጫቱን እንዲተው ነው በቃ እሷም እያስገደደችው የነበረው። እና እዚህም ሲመጣ በቃ ትዝ ሲለው ቡና ማስቲካ እንዲያኝክ እና ቁጭ ብለን ማውራት ስለ አንዳንድ ነገር በቃ ስለ ወደፊት እንደዚህ እናደርጋለን ምናምን። ያው እሷ ብር ትልክልናለች። ብር በምትልክልን ሁሉንም ነገር እናደርጋለን። ቤታችን ሙሉ ነው። ሞጆም ቤት ርካሽ ነው። የቤት ኪራይ 40 ብር ነው የምንከፍለው። ትልቅ ቤት ነው። ሁሉን ነገርም የተሟላ ነው። የተረፈውንም እዛ የነበረውንም እቃ አምጥቷል። አባቴ ከሱ ጋራ መታረቃችን አያውቅም። እሱ ቤተሰቦቹ ጋር ነው፣ ልጆቹም ቤተሰቦቹ ጋር ናቸው ያሉት። እኔ ብቻዬን እንደምኖር ነው የሚያውቁት። አሁን እንዳትናገርም ብያለሁ። ሄደህ እቃውን ስታመጣ ማንም እንዳይሰማ ብየዋለሁ። በቃ እዛም ሄዳ አንድ ላይ ተቀመጠች እንዲሉኝ ስለማልፈልግ ምንም እንዳትናገር ነው ያልኩት። እኔም እሱም ዘመድ የለንም፣ እኔና እሱ ነን እና ልጆቻችን ናቸው። በማያውቁን ሀገር ነው። ስለዚህ በቃ ጠዋት ቁርሳችንንም አብረን ነው የምንበላው። ድሮ እኮ ቁርሳችንን አንበላም ሐዋሳ እያለን እሱ ተሯሩጦ ባስፈለገው ሰዓት ነው የሚበላው። ልክ ምሳም ሰዓታችንን አክብረን ነው የምንበላው፣ እራትም አክብረን ነው የምንበላው። በቃ ልክ አሁን ትክክለኛ የባልና ሚስት ኑሮ ነው መኖር የጀመርነው እና በቃ በጣም ደስ እያለ መጣ አሁን።
ልጆቻችንም ደስ አላቸው። በቃ እና ትርፍ ሰዓታችንን ከነሱ ጋር ነው የሚዘለው። በቃ ይጫወታል፣ እነሱን ያጫውታል፣ እነሱን ያጥባል፣ ጸጉራቸውን ያበጥራል። በቃ ሳየው ሌላ ሌላ ሰው መሰለኝ። ድሮ ማቀው ባሌ አልመሰለኝም። ሌላ አዲስ ሌላ ባል ያገባው ነው የመሰለኝ። እና እንዴት እንደሚንከባከባቸው ልጆቹን እንዴት እንደሚያደርግ ራሱ ሰዓሊ ነኝ ብሎ ካልነገረ ማንም ሊያውቀው ስለማይችል አንዳንድ ጊዜ ወጣ ይልና ስራ መፈለግ ጀመረ። ገና እየተግባባ ነው፣ ከሰዎች ጋር ተግባብቶ ነው በኋላ ሰዓሊነቱን የሚናገረው። በቃ እንደውም ሐዋሳ አንሄድም እዚህ ሀገር ነው የምንኖረው ምናምን ተባብለን መኖር ስንጀምር ልክ አመት ሲሆነው አንድ ቀን ፀሐይ ነው፣ ኃይለኛ ፀሐይ፣ ስራ ፈልጎ መጣ። ላብ አልቦታል። ከዛ ወይ ያለው ወገቤን እዚህ ጋር ምንድነው የሆነ ነገር ወጣብኝ አለና እንደዚህ ጀርባውን እንዲህ አየሁለት። የሆነ ነገር ብጥ ብሏል ምንድነው አልኩት። ልክ የፈላ ውሃ ጠብ ያለበት ነገር ነው የመሰለው። እንዴ የፈላ ነገር ላይ ተጠግተሃል እንዴ የጋለ ድንጋይ ላይ ምናምን አልኩት። ኧረ እኔ ምንም አልተጠጋውም፣ በቃ እኔ የሆነ ቦታ ሄድኩኝ ዞር ዞር ብዬ አይቼ ፀሐይ ሲከብደኝ ጊዜ መጣው አለ። እስኪ ገላህን ታጠብ አልኩት። ገላውን ታጠበ። በቃ ማታ ውጋት በቃ ቅስፍ አድርጎት ሌሊት ውጋት ያቃስታል። ከዛ እየሰፋ በቃ በሶስተኛው ቀን ሙሉ ለሙሉ ወገቡን ያዘው። ይሄ ነገር ምንድን ነው? በቃ ግራ ገባኝ። በመርፌም ስነካው ፈርጦ የሚፈስ ነገር አይደለም። ከዛ በቃ እንዴት ይንቀሳቀስ መንቀሳቀስ አቃተው። በጣም ሲታመም አሳዘነኝ። በቃ ድሮ ጨጓራውን ሲያመው ይሳደባል። ምላሱ ምላስ አይደለም። በቃ ይድፋሽ የሰንጥቀሽ አንቺ እየበላሽ አንቺ እንደዚህ እያደረግሽ እኔ እንደዚህ ጨጓራዬን ታምሜ ይለኛል። የዛለት በቃ ማቃሰት ነው። እዚህ ጋር ንኪኝ፣ እዚህ ጋር እንደዚህ አድርጊልኝ ብሎ ማቃሰት ነው። ወይኔ ምን መጥቶብኝ ነው? ምን ሆኜ ይሆን እንዴ? ጫትና ሲጃራው ስለቀረ ነው በዛ በኩል የሆነ በሽታ የወጣበት ነው ያልኩት። እውነት አሁን ሰዎች አነጋገርኩና አዩትና ወይኔ አልማዝ ባለጭራ እንዳትሆን ሞጆ በጣም ያውቋታል። በምን ሊመጣ ይችላል ስል ይሄ ነገር የሚመጣው ምናልባት ከሰል ምናምን አስገብተሽ እንጨት አስገብተሽ ከሆነ ከበረሃ ነው የምትመጣው፣ የበረሃ ትል ናት አሉኝ። ከሰል ቤት ውስጥ አስቀምጣለሁና በቃ ግራ ነው የገባኝ። ያልታሰበ ነገር። አዲስ አበባ ላይ ዶክተር ማሞ የሚባሉ አሉ። እዛ ምናልባት ካልወሰድሽው አይድንም አሉኝ። በቃ ከዛ ለእህቱ ደወልኩላትና የሆነ ነገር ወጥቶበታልና ቶሎ ድረሽ አልኳት። ስትመጣ እሱ ያቃስታል፣ ምንም ነገር አይናገርም። ወይኔ በቃ መጨረሻ ይሄ የሆነ ምናምን አለችና በጣም አለቀሰች። ከዛ ይዛው ሄደች። እኔ ከልጆቹ ጋር ቀረሁ። እዚህ ልጆቹን እንዴት አድርጌ ይዤ ልሂድ? በሳምንቱ እዛ የሚዋጥና የሚቀባ ነገር ሰጡኝ ምናምን ብሎ ራሱ ሲመለስ ደስ ነው ያለኝ። አንተ ሰላም ሆንክ ምናምን ስለው አዎ ደህና ሆንኩኝ፣ አሁን ውጋቱ ምናምን ትቶኛል፣ ግን በቃ የሆነ ውስጤን የሆነ ስብር ያለ ነገር ይመስለኛል አለ። በቃ ጥንካሬ አይሰማኝም ሲል በቃ እረፍት አድርግ፣ አሁን የትም ቦታ አትሄድ፣ አትዞር፣ ደግሞ ይቅረብ፣ በቃ ይበቃናል ያለው እኮ ምንም ችግር የለም አልኩት። ምናልባት በፀሐይ እየዞርክ ይሆናል እንደዚህ አይነት ችግር የመጣብህ ስለው እውነትሽን ነው አለና ቁጭ አለ። ጥሬ ስጋ፣ እንቁላል፣ ስንዴ፣ ወተት እንዳትጠጣ ለአመት ብለው አሉኝ። ከጤንነት አይበልጥም ይቅርብህ አትብላ በቃ አልኩት። ያ ቦታው ትልልቅ ጠባሳ ሰርቶ ልክ የነብር ቆዳ መስሎ ዳነ። ገላው ስነካው የበድን ነገር ነው። ያ ቦታ ላይ የራሱን ገላ አይመስለውም። በቃ ዝም ብሎ ያንን ቦታ እንዳሽለት እንድነካካው ይፈልጋል። ምክንያቱም ውስጡ ስለሚቆጠቁጠው ያማዋል ጠባሳው። አሁን ከተሻለኝ ብዙ ስራ እሰራለሁኝ እና ብዙ ነገር እናደርጋለን። ቢያንስ እኮ ያንቺ የሚመጣውን ብናስቀምጠው ቤት ሁሉ ሞጆ ላይ እንሰራለን። እቅድ አለው በቃ እና መስራት ጀመረ እንደገና የተገኘውን ነገር መስራት ጀመረ እና ሰዎችም ደግሞ እያወቁት ሄዱ። ከዛ ልክ በአመቱ ቀሰቀሰኝ ሌሊት ላይ አስትያ ሲለኝ ወይ ስለው አንቺ በእንቅልፍ ልቤ ትለዋን ይዣት ነበር አመለጠችኝ አለ ትሏ። አየሽው እዚህ ጋር ደግሞ ቀን ላይ ነገር ወጣ እንዴ ሲለኝ ከዛ ወይኔ አሁንም ያ ነገር ወጥቷል አልኩት። አሁን ይሄንን ደግሞ እንዳለ ማጅራቱን ያዘው። በቃ አናቴ ለሁለት ክፍል ነው ያለው። በቃ ደነገጥኩኝ።
ዳግም ያንን በሽታ ሊታመመው ነው ብዬ በጣም አሰቃይቶት ነበር በመጀመሪያውና ማንንም አታሸግር፣ እሷም ባለትዳር ናት፣ የልጆች እናት ናት እህቱ። ስለዚህ እሷም ጋር ትሄድ፣ አሁን አሳይታለች፣ ቀጥታ አሁን ሰውየው ጋር ሄደህ ታከመው አልኩኝ። በቃ ሳይብስበት ሄዳ አሁንም እሳቸው ጋርና ያንን መድኃኒት ደግመው ሰጡት። ደግመው ሲሰጡት አድርጎ መጣ። ዝም ነው የሚለኝ፣ አይናገረኝም። በቃ እዚህ ጋር እንደዚህ አድርጊኝ፣ እዚህ ጋር ሽልኝ ምናምን በእጅሽ እንዲህ ጭብጥ ጭብጥ አድርጊው ምናምን ሲለኝ ጭብጥ ጭብጥ አደርግለታለሁና ያሳዝነኛል። በቃ እኔ እንደዛ ሳሽለት ምን ስለው ስንከባከበው በቃ እንደማድነው ዶክተር ነው የሚቆጥረኝና በቃ አንዳንድ ጊዜ ከአጠገቤ አትሂጂ ምናምን በቃ ወጥም ስሰራ ምን ስልም እስኪ አጠገቤ ሆነሽ ስሪ ምናምን ይለኛል። እና በቃ እኔ ውስጡ ፍርሃትም ያለ ይመስለኛል ሳስበው። በቃ እንዲሆኝ አላቅም፣ እንዲህ አይነት በሽታ ታምሜ አላቅም። የመጀመሪያው ጊዜ ነው፣ ታሞ አያቅም። በሳሙናና በሎሚ ምናምን አድርጌ አጥቤ እንደገና ደግሞ ያ ይቀባል። ማታ ተቀብቶ አድሮ እንደገና ጠዋት ደግሞ ይታጠብና ጠዋት ደግሞ ይቀባል። የምቀባውም አጥበውም እኔ ነኝ። እና ከ15 ቀን በኋላ እየደረቀ መጣ ያ ቦታ። ጸጉሩ ችምችም ያለ ነው። አንዳንዴ እንደዚህ ዝም ብዬ ሳየው ብንን ብሎ ልስልስ ጸጉር ይሆንብኛል። እንዴ አንተ ጸጉርህ ምንድን ነው ግን እየበነነ ነው እንደሚመጣው ሲል፣ ሄይ ምን ሆኜ ነው ጸጉር የሚበናው? አይ ድሮ እኮ ጸጉሩ እንደ ያልነበረም ሳይህ ጸጉርህ በጣም እየበነነ ነው። እባክሽ ዝም ብሎ ነው ይሄ የሚያመኝ ነገር ጸጉሬንም እየበላው ሳይሆን አይቀርም አለ። ጸጉሩ ላይ እዚህ ጺሙ ስር የሚቦን ነገር፣ ከዛ ደግሞ እዚህ ገጁ ጋር ይቆስላል። ድሮ ምንም ቢቀጠቅጠው ከመሰላል ላይ ወድቆ ምንም ያልሆነ ሰውዬ በመዶሻ እጁ መጥቶ እጁ መቁሰል ጀመረ። አልድንም አለ እጁ። እንደዚህ የሆነበት ምክንያቱ ምንድን ነው? ግራ ያጋባኛል። ጨጓራው እየባሰ በቃ ይታመማል። ከቀን ወደ ቀን ሰውነቱ እየሟሸሸ መጣ። መጨረሻ ላይ እንደ ብርድ ነገር በጣም አሳለው። በቃ ግራ አጋባን። ጤና ጣቢያ ሄደ። 20 መርፌ ታዘዘለት። ያንን ጨረሰ። ያንን ሲጨርስ ደግሞ እንደገና አገረሸበት። ሳሉ አለቃለው ወደቀ። በቃ መነሳት አልቻለም እና እያመመው ወጣ። እየባሰበት በሽታው እያዳከመው ጉልበት እያነሰው መጣ። ግን ያው ይነሳል፣ ይቀመጣል። እንደ በፊቱ በቃ ቅልጥፍጥፍ ብሎ አይሰራም። ያ መጥፎ አስቀያሚ ጸባዩን ትቶ መቃም ማጨሱን ትቶ እሱም እኔም ተሳስበን መኖር ጀምረን እያለ ነው ይሄን በሽታ የመጣበትና በቃ እግዚአብሔር እንዴት ነው ለኔ አላሰበውም እሱን ወይንም የኔ ህይወት እንዲስተካከል አላሰበም እንዴ እግዚአብሔር ብዬ በጣም ነው ያዘንኩት። ተለውጦ ትክክለኛ ባልሆኖ እየኖረ እያለ እንደዚህ አይነት በሽታ ሲመጣበት እኔ በሱም ሳይሆን በራሴ በቃ የኔ ህይወት ምን አይነት እድል ነው በራሴ ያዘንኩኝ። በጣም ብዙ ቃል ተገባብተናል። በቃ እሱም ላይቅም እኔም እሱ እንዳልጠላው ያ ያሳለፍነውን ነገር ረስተ ነው ሞጆ ላይ ብዙ ነገር ልንሰራ አቅደን ነበረና ወደፊት የታየኝ ራዕይ ሁሉ ድፍን እያለብኝ መጣ። የሱ መታመም በቃ በጣም ቅስሜን ሰበረው።